ባለ አንድ መኝታ ክፍል አፓርታማ አምስተኛ ወለል ላይ ሁሉ ነገር የሞላለት ነው። አብረን እንመለከታለን። አብሮነታችሁን ከሰጣችሁን እስከ መጨረሻ ድረስ፣ አዳዲስ ከሆናችሁ ተወዳጁን subscribe አድርጉን፣ የደውል ምልክት እንድትጫኑ በአክብሮትና በፍቅር እንጋብዛችኋለን። ይህን ውብ ቤት አብራችሁን መጎብኘት ካሰባችሁ ምን አይነት ዋጋ አለው፣ እንዲሁም ምን አይነት facility አለው የሚለውን ነግራችኋለሁ። ከባቢውንም እንደዚሁ አብረን እንወያይበታለን። ከመሸጋገሪያው በኋላ ይህን ባለ አንድ መኝታ ቆንጆ አብረን እንጎበኛለን። አብሮነታችሁ እንድትሰጡን ሁሌም እንደምንለው ፍቅር ባለበት አክብሮት ነው የምንጋብዛችሁ። ይሄን ያማረ ቤት አብረን እናያለን። አብረን ነው። ተመለስን። የተወደዳችሁ፣ ዋናውን ቤት ከመጎብኘታችን በፊት ሳር ቤት ዙሪያ ማለት ምን ማለት ነው የሚለውን ከባቢው እናያለን። እዚህ አካባቢ ሱፐር ማርኬቶች፣ በመኪና የምትነቃነቁ ከሆነ gas station ኖች፣ እንዲሁም ምንም አይነት አገልግሎት የምትፈልጉት የንጽህና ውበት መጠበቂያዎች በዙሪያ በአቅራቢያችሁ ላይ በደንብ ነው የሚገኙት። ያው ዋጋቸው ከፍ ያለ luxury standard አካባቢ ነው ብላችሁ ማሰብ ትችላላችሁ። እጅግ በጣም ምርጥ የሚባል ከባቢ ነው ያለው። Walk ለማድረግ ብታስቡም ከቤተሰቦቻችሁ ጋር walk ለማድረግ የምታዩት ነገር ለእይታ የሚማርኩ ነገሮች ያሉበት ስፍራ ነው። ሳር ቤት ዙሪያ አካባቢው ማለት ነው። ይህ ከባቢ የምትፈልጓቸው ተለቅ ተለቅ ያሉ ሞሎች ያሉበት ከባቢ ነው። ስለዚህ የአካባቢው ሁኔታ አሁን ይሄ እየተመለከታችሁት ያላችሁት almost ብስራተ ገብርኤል አካባቢ ነው ወይ ደግሞ ላፍቶ ሞል። በዚህ በኩል ቀይ ህንፃ የምትመለከቱት ደግሞ ብስራተ ገብርኤል፣ በዚህ ወደ አቦ በሚያስወርደው መንገድ ላይ ነው ያለ ነው። ገብርኤል ብስራተ ገብርኤል አካባቢ ወደ ላይ እየወጣን ያለ ነው። ወደ ካርል ነው፣ ቤተክርስቲያን የምትመለከቱት ነው። ከዛ ወደ ላይ ከፍ ስትሉ ወደ ካርል አደባባይ እንሄድና እስከ አደምስ ፓቪሊዮን ወይም የሳር ቤት ዋናው አደባባይ ድረስ ይሄ ከባቢ የተለያዩ የምትመለከቷቸው የምትፈልጓቸው በጣም ትልቅ ጣፋጭ የሚባሉ በከተማችን ውስጥ አሉ የሚባሉ ዳቦ ቤቶች፣ እንዲሁም የምትፈልጓቸው ቁርጥ ቤቶች በየስማቸው ማለት ነው። ስም ላለመጥራት advertise እንዳይሆን እንጂ ከሳር ቤት ውስጥ እንዳለ ስጋ ቤቶች በጠቅላላ አሉ። ከዛ ባሻገር ደግሞ ሙሉ በርገር ቤት ማለት ትችላላችሁ። በየስማቸው እዚህ አካባቢ ላይ የሚገኙ ናቸው። የምትመለከቱት ከባቢው ደስ ይላል። ለአይን እይታም እጅግ ማራኪ ነው። Spa ዎች በደንብ አሉ። ውበት መጠበቂያዎች በደንብ ማግኘት ትችላላችሁ። ወይባ ብትፈልጉ ለሴቶቻችን፣ ወይ ደግሞ facial ብትፈልጉ፣ ወይ ደግሞ ሞሮኮ bath ብትፈልጉ፣ ይሄ እንግዲህ የተመለከታችሁት ወደ ደቡብ አፍሪካ ኤምባሲ በኩል የሚያሳልፈው ነው። አሁን እኛ ወደ ካርል አደባባይ እየወጣን ነው። ቴሌ ያለበት የመንገድ አማራጫችሁም እጅግ በጣም ጥሩ ነው። እኛ የመጣነው እንግዲህ ከቤቴል ስለሆነ በቶታል በኩል አድርገን የመጣነው። ስለዚህ በምዕራብ አዲስ አበባም ከላይ መምጣት ትችላላችሁ። ከሜክሲኮ ወደ ታች መውረድ ትችላላችሁ። በቄራ ብታስቡ ደግሞ አዲሱ የሚያምረው መንገድ አቋርጣችሁ ወደዚህ መምጣት ትችላላችሁ። ከጦር ኃይሎች በምናየ ህንፃ መካከል አቋርጣችሁ መምጣት ትችላላችሁ። እጅግ በጣም ከልደታ ፊት ለፊት በካርል አደባባይ ፊት ለፊት በሚመጣው መምጣት ትችላላችሁ። አማራጫችሁ እጅግ በጣም ሰፋ ያለ ነው። የመንገድ access ኣችሁም አልፎ አልፎ እውነት ነው በየአዲስ አበባ ችግር ነው፣ የመንገድ መጨናነቆች ያጋጥማሉ። ግን ከባቢው ይሄን ይመስላል። አሁን እንግዲህ በቅርቡ luxury የሆነ ምቻሬ ሜዳ ላይ የሚሰራው ምርጥ አፓርትመንቶች የሚያማምሩ facility ያላቸው ነገሮች ይሰራሉ። እሱ የምታዩት በስተ ግራ በኩል በግንቡ side ላይ ነው የሚሰራው። ፊት ለፊት ኖክ ነው የምታዩት፣ የምቻሬ የተቆረጠው በኖክ ማደያ ማለት ነው። የዚህ ተቃራኒ ነው። ምናልባት ሲመረቅ ካያችሁ ሼክ አላሙዲ የሚያሰሩት የሚያምር ውብ በጣም ቆንጆ ዲዛይን ነው እሱ ነው። ስለዚህ እኛ ይሄን አይተናል። ከባቢው ሳር ቤት ዙሪያ ምን ይመስላል የሚለውን አይተናል። ይሄ የማሳያችሁ አምስተኛ floor ላይ ባለ አንድ መኝታ ክፍል እጅግ ቆንጆ የሆነ ነው፣ ማረፊያ ነው። ስለዚህ የምትፈልጓቸው ሱፐር ማርኬቶች፣ መዝናኛ የምትፈልጓቸው ወጣ ብላችሁ በምሽት በቀን ሁሉ ነገር ምቾት ያለው ነው። በትራንስፖርት በእግር እነዚህ ሁሉ ምቾት ያላቸው ከባቢ ናቸው። የምትፈልጓቸው ካፌዎች እዚህ ጋር በደንብ አሉ።
ቡና ቤቶች በደንብ አሉ። ቡና ቤት ማለት ቡና normal ቡና የሚጠጣበት፣ የተለያዩ የ brand ስሞችን ላለመጥራት ነው። የተለያየ የቡና ቤቶች አይነቶች ያሉበት ከባቢ ነው። ስለዚህ ሳር ቤት አደባባዩ ላይ ነው የደረስነው። ወደ ቤቱ ገባ ብለን ያለውን ነገር በደንብ አብረን እንጎበኛለን። አብሮነታችሁ እስከ መጨረሻ እንድትሰጡን በድጋሚ ፍቅር ባለበት አክብሮት ነው የምንጋብዛችሁ። ትጎበኙታላችሁ፣ ለወደዳችሁ ዋጋውንም ትሰሙታላችሁ። የቤቱ ያለውን ይዞታ ምቾቱ ይመቻችኋል አይመችም፣ ለባልና ለሚስት እጅግ በጣም ቆንጆ የሆነ ነው። ማረፍ ስትፈልጉ፣ ዘና ማለት ስታስቡ እንደዚህ አይነት ቤቶች እጅግ በጣም በከተማችን ውስጥ የተወደዱ የሆኑ ናቸው፣ ማረፊያ ስለሆኑ። ዋጋቸውን ሁሉን ነገር አብረን እንወያያለን። ሳር ቤት ዋናው አደባባይ እታች underpass አለው። በነገራችን ላይ ፊት ለፊታችን የሚታወቀው አደምስ ፓቪሊዮንስ አለ። ስለዚህ ወደ ቤቱ እንሄድና ሙሉ ቤቱን አብረን እናያለን። ቆይታችሁ ከኛ ጋር እንዲሆን ጋበዝናችሁ። ቤት ለንቦሳ ይህን ውብ ቤት አብረን እንጎበኛለን። አብራችሁን እንድትሆኑ እየጋበዝናችሁ ይህ open kitchen ባለ አንድ መኝታ ክፍል የራሱ የሆነ ሳሎን ያለው ወይ ደግሞ living room ያለው የምታዩትን የሚመስል ቆንጆ kitchen ነው ያለው። በጣም ውብ ሆኖ የተሰራ ነው። እንደምትመለከቱት ነው። ፍሪጅ፣ ተለቅ ያለ ፍሪጅ አለ። የምትመለከቱት ፍሪጅ መጠቀም የምትፈልጉት። ከዛ ባሻገር ይሄ እጅግ በጣም ከቤተሰቦቻችሁ ጋር ጥሩ አይነት የአይን ግንኙነት እንድታረጉ፣ የሚበስሉ ምግቦችን ፊት ለፊት እንድታዩ ቆንጆ የሆነ ነው። ባለ አንድ መኝታ ቤት ሆነ እንጂ እንደ family ራሱ እንደዚህ ወደ ቤተሰቦቻችሁ ማሳየት የሚችል kitchen እጅግ በጣም ደስ የሚል ነው። ግራናይት በጣም ቆንጆ high quality በጣም smooth sucker አለ። ምንም ሽታ ወደዛ አይሄድም። ይሄ sucker ኡ ሽታውን ወደ ላይ ወስደዋል። አራት ምግቦችን በአንዴ ማብሰል ትችላላችሁ። ከታች ስቶቭ አለው። ከዛ ባሻገር ቆንጆ sink ነው። በነገራችን ላይ ልብሳችሁን ማጠብ የምችሉበት washing machine ራሱ እዚህ ያለው ነው። እንደነገርኳችሁ ቅድም ጥሩ የሆነ ፍሪጅ አለው። በጣም ሰፋ ያለ ለአንድ መኝታ ቤት እጅግ ትልቅ ብለን መውሰድ የምንችል፣ ዋጋውን ነግራችኋለሁ። የራሳችሁ ማድረግ በኪራይ የምትችሉበትን ይሄ የምትፈልጉትን ቤተሰባዊ ስሜት ተሰምቷችሁ ቡናችሁን አፍልቷችሁ እንግዶቻችሁን ተቀብላችሁ፣ እንግዲህ እንግዳ ማረፊያ ማለት ትልቁ point ኡ ምንድን ነው? በጣም ዘና ብላችሁ የቤተሰባችሁ የቤታችሁ አይነት ስሜት ተሰምቷችሁ ጊዜያችሁን የምታሳልፉበት ማለት ነው። ይሄ ሳሎኑ የምትመለከቱት ቆንጆ የሆነ ሶፋ፣ ጥሩ የሆነ ስፋት፣ ባለ አንድ መኝታ kitchen ኑ የተመለከታችሁት ነው። ቀጥታ ወደ መኝታ ክፍሉ እንገባና እናያለን። Roof ኡ ቆንጆ የሆነ ብርሃን እንዳለው ታያላችሁ። Wow wow wow! በጣም ሰፊ ምርጥ መኝታ ክፍል፣ እጅግ ቆንጆ አልጋ። Wow! በጣም ምርጥ ነው። እውነት ለመናገር ብርሃኑ እጅግ በጣም ደስ ይላል። ዙሪያው ሳር ቤት ዙሪያ ነው። መብራት እንኳን አላበራንም። ብናበራ ያለውን quality ደግሞ ስታስቡት እጅግ በጣም ቀያይራችሁ ማብራት ትችላላችሁ። በጣም ቆንጆ ነው። Wow! ብርሃን በደንብ ነው የሚገባው። ሙሉ ቁም ሳጥን፣ የ office ስራችሁን እንኳን መስራት የምትችሉበት መቀመጫ ያለው፣ ኮምፒውተራችሁን አስቀምጣችሁ ስራችሁ እንድትሰሩ እጅግ በጣም ቆንጆ ሆኖ የተሰራ ነው። እውነት ለመናገር አንዳንድ detail ኦች አንዳንድ ቦታ በጣም ልዩ ናቸው፣ ቆንጆ ናቸው። ይበል የሚያስብል ነው። ቆንጆ የሆነ ቁምሳጥን ነው የምትመለከቱት። ባለ አንድ መኝታ ነው እያየነው ያለነው። ነገር ግን መታጠቢያ ክፍል እዛ አለ፣ store ደግሞ እዚህ ያለው። በሚገርም ሁኔታ እዚህ store አለ። የሚገርማችሁ ቆንጆ store ነው ያለው። ይሄን የመሰለ store አለ። Luggage ኣችሁን ቦርሳችሁን ምናምን የምታስቀምጡበት። ከዚህ እዚህ መታችሁ ደግሞ ንጽህና መጠበቂያ አለ። ንጽህና መጠበቂያው በጣም ሰፊ ነው። የእውነት እጅግ ሰፋ ያለ ነው። ገባ ስትሉ shower box ነው። Shower box ኡ ሰፊ ነው፣ ሰፋ ያለ ነው። በጣም ጥሩ የሚባል ባለ አንድ መኝታ ክፍል ሳር ቤት ዙሪያ አካባቢ ላይ የሚገኝ ነው። ቆንጆ ቤት ነው፣ እንደምትመለከቱት ነው። ያማረ ቤት፣ ቆንጆ kitchen። ምን ያህል ዋጋ ነው የሚለውን አብረን ማውራቱ እጅግ በጣም ምርጥ ነገር ነው። ባለ አንድ መኝታ የምትመለከቱት ሳር ቤት ዙሪያ ላይ ነው ይሄ ቤት የሚገኘው። እጅግ ቆንጆ ሆኖ የተሰራ ነው። ሁሉ ነገር የሞላለት ነው። አንድ family ን በደንብ ጥሩ አድርጎ ባልና ሚስትን ማስተናገድ የሚችል ሙሉ ነገር ነው ያለው። ዋጋው 40,000 ብር ነው። በወር ተከራይታችሁ የራሳችሁ ማድረግ የምትችሉት። ተከራይቼ የኔ ይሁን ብላችሁ ለምታስቡ ሰዎች በስልካችን contact አድርጋችሁ ይሄን ቤት የራሳችሁ ልታደርጉት በኪራይ ትችላላችሁ። ጊዜያችሁን ሰጥታችሁን አብራችሁን ስለሆናችሁ የወደዳችሁት በቤታችሁ ምቾት ውስጥ ሆናችሁ እንደዚህ አይነት ያማሩ ቤቶችን እንድታገኙ እኛ ለእናንተ እያደረስን ነው። እናንተ ወዳችሁ ከፈቀዳችሁ ደግሞ እንደዚሁ ቤቶችን የራሳችሁ እንድታደርጉ ፍቅር ባለበት አክብሮት እንደሁሌው እንጋብዛችኋለን። መልካሙን ሁሉ ተመኘን። ባላችሁበት ሰላም።